ሰላም ጤና ያስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን አላችሁ? የዕለተ ሐሙስ ማለዳ ዜናዎቻችንን ከአንድ ኢትዮጵያ ሚዲያና ኤንተርቴንመንት ይዘን ቀርበናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ መጋበዝ ወደ ዜናዎቻችን አለፍን። በአዲስ አበባ ፖሊስ ኮሚሽን ስር የሚገኙ እስር ቤቶች ለእስረኞች እንደማይመቹ በትናንትናው ዕለት የተፈቱ እስረኞች ለሸገር ገልጸዋል። እሱን አስመልክቶ ተጨማሪ አለን።
በአዲስ አበባ ፖሊስ ኮሚሽን ስር ያለው የተጠርጣሪዎች ማቆያ ለታሳሪዎች ምቹ አለመሆኑን ትላንትና ከእስር የተለቀቁ ለሸገር ተናገሩ። የኢትዮጵያ የሰብአዊ መብት ኮሚሽን ጉዳዩን ተመልክቼ እንዲስተካከል ጠይቄያለሁ ብሏል። የአዲስ አበባ ፖሊስ ኮሚሽን ለሸገር መልስ አልሰጠም። ትናንትና በዋስ ከእስር ከተለቀቁት መካከል አንዱ የሆነው ስንታየው ቸኮል ለሸገር እንደተናገረው ለአንድ ወር ያህል የታሰሩበት የአዲስ አበባ ፖሊስ ኮሚሽን የተጠርጣሪዎች ማቆያ ክፍል ስፋቱ 2 ሜትር በ2 ሜትር የሆነ ሲሆን በ24 ሰዓት ውስጥ ለ15 ደቂቃዎች ብቻ የሚከፈትና ብርሃን የሌለው ነው ሲል ለሸገር ተናግሯል።
2 በ2 የሆነ ክፍል አለ። አዲስ አበባ ፖሊስ ጨለማ ቤት የሚባል አለ፣ ዋና ግቢ የሚባል አለ። ጨለማ ቤት የሚባለው ተዘግቶ የሚውል ነው። በ24 ሰዓት ውስጥ 15 ደቂቃ ብቻ ነው የሚከፈለው። ከዛ ውጪ 2 በ2 ነው። እዛ ውስጥ ከ3 እስከ 4 ሰዎች ይታሰሩበታል። ንፋስ የለም፣ አየር የሚያስገባ ነገር የለም። የፀሐይ ብርሃን ማግኘት አይቻልም። ንጽህና መጠበቅ፣ ጤናን መጠበቅ የማይቻል ቦታ ከዚህ በፊት ማዕከላዊ ተብሎ የሚገለጸው ማለት ነው። ማዕከላዊ ተብሎ የሚገለጸው ስሙ እንዳለ ስሙ ተለውጦ አዲስ አበባ ፖሊስ ላይ ጨለማ ቤት ተብሎ ሰዎች የሚሰቃዩበት ቦታ አለ ማለት ነው። እዛ ነው ለአንድ ወር አካባቢ ያሳለፍነው እኛ። እንግዲህ ጨለማ ቤት ሲባል ብርሃን የሌለበት ጨለማ ማለት ሳይሆን ብርሃን አለ፣ ግን ብርሃኑ ዝግ ነው። እዛ የሚታይ ነው፣ ክፍት ነው፣ ይታያል። ግን የተዘጋ ቤት ነች። 2 በ2 ሆና ዝግ ነው። ምንም አይነት አየር የማይገባበት ቦታ ማለት ነው። የፀሐይ ብርሃን ማግኘት አይቻልም፣ መውጣት አይቻልም። ጠዋት እና ማታ ብቻ ለሽንት የሚወጣበት፣ ከዛ ውጭ ግን ሰዎች እንደ ዕቃ ገብተው የሚታሰሩበት ቦታ ነው። እንደዚህ ነበረ ማዕከላዊ ውስጥ የነበረ ይሄ ነው። መብራት አለ፣ ዋናው መብራቱ ሳይሆን ዝግ ነው። ሰዎች እንደ ልብ ወጥተው መግባት አይችሉም፣ መናፈስ አይችሉም።
ይህንን በአዲስ አበባ ፖሊስ ኮሚሽን የተጠርጣሪዎች ማቆያ ላይ የቀረበውን ቅሬታ ያውቀው እንደው የኢትዮጵያ የሰብአዊ መብት ኮሚሽን ሸገር ጠይቋል። የኮሚሽኑ ኮሚሽነር ዶክተር ዳንኤል በቀለ የተባለውን ቦታ ጎብኝተው መግለጫ ማውጣታቸውን አስታውሰዋል። መግለጫውም ታሳሪዎች ያሉበትን ሁኔታ በሚመለከት እንዲህ ይላል። የሴቶች እስር ክፍሉ በአንጻራዊነት የተሻለና የጽዳት ደረጃው የተጠበቀ ሲሆን፣ በሌላ በኩል ከ300 በላይ ታሳሪዎችን የያዘው የወንዶች እስር ቦታ እጅግ የተጨናነቀ፣ በውሃ መቆራረጥና በታሳሪው ብዛትም የጽዳት ደረጃው ዝቅተኛ ነው ይላል። የፌዴራል ማረሚያ ቤቶች አስተዳደርን አቶ ጀማል አባሶን ሸገር በቅርቡ ባነጋገረበት ወቅት ተጠርጣሪዎች ስለሚታሰሩባቸው ቦታዎችና አሉ ተብለው በጠቅላይ አቃቤ ሕግ ተጠቅሰው ስለነበሩ ድብቅ እስር ቤቶች ጠይቋቸው የሚከተለውን መልሰዋል።
እኛ ጋር አንድ ማህበረሰቡ ሊገነዘብ የሚገባው ነገር እኛ ጋር የምርመራ ስራውን ጨርሶ ፍርድ ቤት ቀርቦ ፍርድ ቤት ወደ እኛ የሚያዝ ሰው ብቻ ነው እኛ ጋር የሚገባው። እኛ ጊዜያዊ እስር ቤት የለንም። የተለያየ ነገር የሚባል ነገር አለ። ከዚህ በፊት እንደዛ አይነት እስር ቤት አለ የለም፣ ያ በሌላ አካል የሚጣራና በሌላ አካል የሚገለጽ ነው የሚሆነው። በእርግጥ በሀሳብ ደረጃ የሚነሱ ነገሮች እንዳሉ ሰማለሁ። ልዩ ድብቅ እስር ቤቶች አሉ የሚባል ነገር እኔ የማውቀው ስድስቱ እስር ቤት ነው ፌዴራል ማረሚያ ስር ያለው። ከዚህ በፊትም በተለያየ ሚዲያ ተናግሬያለሁ። ህጋዊና መንግስት የሚያውቃቸው ሀገር የሚያውቀው በፌዴራል ማረሚያ ቤት ስር ስድስት ማረሚያ ቤቶች አሉ። እነዛ legally ሰዎች በአግባቡ የሚታሰሩበት አንድ የቀጠሮ ማረሚያ ቤትና አምስት ፍርደኛ የምናቆይበት ማረሚያ ቤቶች ነው ያለው። ከዚህ ውጭ የምናውቃቸው ምንም አይነት ማረሚያ ቤቶች የሉም። ወይ በምርመራ ሂደት የተገኙ አሉ ነው የሚባለው። እነሱ ህጋዊ ማረሚያ ቤቶች አይደሉም፣ ካሉም ህጋዊ አይደሉም።
የተጠርጣሪዎች አያያዝን በተመለከተ ቅሬታ የቀረበበትን የአዲስ አበባ ፖሊስ ኮሚሽንን መልስ በዚህ ወሬ ለማካተት ለምክትል ኮሚሽነሩና ለሕዝብ ግንኙነት ኃላፊው በተደጋጋሚ ስልክ ብንደውልም ለጊዜው መልስ ማግኘት አልቻልንም።
የኦሮሚያ ክልል የገቢ ከምስራቅና ምዕራብ ሐረርጌ፣ ድሬዳዋና አካባቢዋ እንዲሁም ከሐረሪ ክልል የተውጣጡ ነዋሪዎችን ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የመከላከያ ሚኒስትር አቶ ለማ መገርሳና የኦሮሚያ ክልል የገቢዎች ባለስልጣን ዋና ዳይሬክተር ወይዘሮ ጫልቱ ሳኒ አወያይተዋል። ነዋሪዎቹም ሰላምን ለማረጋገጥ ያለ ልዩነት በአንድነት መስራት እንደሚገባ ተናግረዋል።
Shakkiin jiru jechaadha. Biyyi kun sirna dimokiraasiirra
ይቺ ሀገር ከዴሞክራሲያዊና ለእኩል ተጠቃሚነት መስዋዕት ከተከፈለበት ለውጥ ወደ ኋላ ልትመለስ ነው የሚል ፍራቻ አለን። ልጆቻችን ናችሁ፣ እንመርቃችኋለን።
የተጀመረውን ለውጥ አጠናክራችሁ ቀጥሉ።
ህዝቡ በአንድነት ችግሩን እንደ ከዚህ ቀደሙ መፍታት ይገባዋል ብለዋል የመከላከያ ሚኒስትሩ አቶ ለማ መገርሳ።
Dhukkuba keenya hiikkachuu danda'u nurra jiraata.
በአንድነት ቆመን ችግራችንን በጋራ መፍታት መቻል ይኖርብናል። የትላንቱን ረስተን ለሕዝባችን ያለንን ተቆርቋሪነት የምንረሳ መሆን የለብንም።
ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው በምስራቁ የአገሪቱ ክፍል የሚኖረው ህዝብ ያለውን ግልጽነትና እውነተኛነት አድንቀዋል። በኢትዮጵያ ሀቀኛውንና ትክክለኛውን የፌዴራል ስርዓት ለመተግበር በትጋት እየተሰራ ነውም ብለዋል።
Sirna federaalaa sirna dimokiraatawaa dhugaa ta'e።
እውነተኛ የሆነውን የፌዴራልና የዴሞክራሲ ስርዓት እየገነባን ያለ ነው። እሱን ነው እያደረግን ያለ ነው። እሱንም ነው የምንገነባው። ከዚህ ቀደም የነበሩ ችግሮችን ሁሉ እናስተካክላለን።
ኢትዮጵያ በከተማ የሚኖረው ሕዝብ ብዛት ከ20% እንደማይበልጥ ጥናቶች ያሳያሉ። ይህም ከሰሃራ በታች ካሉ የአፍሪካ ሀገራት እንኳን ሲነጻጸር ዝቅተኛ መሆኑ ይነሳል። ነገር ግን አሁን ላይ የከተሜነት መስፋፋት በየዓመቱ በሚሄድበት 5.3% የእድገት ፍጥነት በእቅድና በስትራቴጂ ካልተመራ ካለው መልካም እድል በዘለለ አደጋም እንዳለው ባለሙያዎች ይመክራሉ። ይህንንም ታሳቢ በማድረግ በከተማ ልማትና ኮንስትራክሽን ሚኒስቴርና በተባበሩት መንግስታት የዜጎች መጠለያ ፕሮግራም ዩኤን ሀቢታት አማካኝነት ዘርፉ የሚመራበት የትብብር አጀንዳ መርሃ ግብር ይፋ ሆኗል። የተባበሩት መንግስታት የመጠለያ ፕሮግራም ዩኤን ሀቢታት የኢትዮጵያ ተወካይ አቶ አክሊሉ ፍቅረስላሴ ከዚህ ቀደም በተበታተነ መልኩ ይሰራ የነበረውን የከተሞች ልማት ስራ ለማስቀረትና ሁሉም አጋር አካላት ተናበው እንዲሄዱ የሚያስችል የትብብር ማዕቀፍ ነው ብለዋል።
ብዙ actor ኦች ለየብቻቸው ለየቢሮቸው እየሰሩ ከሄዱ disaster ነው። ምክንያቱም resource ኡን maximize ማድረግ አይቻልም። እያንዳንዱ የየራሱን ነው የሚሰራውና even duplicate ማድረግ አንዱ የሰራ ነው አንዱም ሊሰራ ይችላል እና ያን avoid ማድረግ ነው የእኛ ስራና ሁሉንም partner ኦች አንድ ላይ አምጥቶ ማን ምን ይሰራል እና የመንግስት ደግሞ ለሁሉም partner ኦች okay ይሄኛው ኤጀንሲ እዚህ support እያደረገኝ ስለሆነ አንተ ደግሞ እዚህኛው ላይ አንተ በጣም relevant ስለሆነ እዚህ የሚለውን properly የከተማን አጀንዳ በዘላቂው support ለማድረግ ይሄ ይጠቅማል።
በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን የከተማ ልማት ባለሙያ ዶክተር እድላም አበራ መርሃ ግብሩ በተገቢው መልኩ ከተተገበረ ተስፋ ሰጪም ነው ብለዋል።
ፈጣን የሆነ እድገት እየተካሄደ ባለበት ሰዓት እንዴት ነው ይሄንን እድገት፣ እንዴት ነው ይሄንን growth እና development manage የምናደርገው ብለን አሁን ነው ያን ጥያቄ መጠየቅ ያለበት። ስለዚህ የዛሬው ዝግጅት እና ይሄንን የመሰለ platform መፈጠሩ በጣም ጠቃሚ ነው ብዬ ነው የምገምተው። በተለይም ደግሞ የከተማ ልማት ላይ ያተኮሩ ብዙ አይነት ስራዎች በተለያዩ መስሪያ ቤቶች እየተሰሩ ነው ያሉት፣ ግን እነሱ integrated በሆነ ሁኔታ አንድ ላይ platform ላይ እየታዩ ስላልሆነ የዛሬው platform ደግሞ በጣም ጠቃሚ።
የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ በበኩላቸው በከተሞች በስፋት የሚስተዋለውን የስራ አጥነት፣ የቤት አቅርቦትና ሌሎች ተያያዥ ችግሮችን ለመፍታት የትብብር ማዕቀፉ የሚያግዝ በመሆኑ ለተግባራዊነቱ በቁርጠኝነት ይሰራል ብለዋል።
በጣም በርካታ ወጣቶች በተለያየ መንገድ ከገጠር ወደ ከተማ ይፈልሳሉ። ስለዚህ እነዚህም በአግባቡ ወደ ስራ እንዲገቡ ካላደረግናቸው የሚከሰተው በከተሞች ያለው አሁን የምናያቸው የተለያዩ ችግሮች የሚፈጠሩበት ይሆናል። የተለያዩ አላስፈላጊ አጀንዳዎች ተሸካሚ ይሆናል ወጣቱ። ስለዚህ ይህን manage ለማድረግ ከተሞች ዝግጁ መሆን አለባቸው። አሁን ደግሞ በከተሞች ውስጥ ያለው አንገብጋቢው ጥያቄ ደግሞ የቤቶች ጥያቄ ነው። ስለዚህ እሱን ችግርም ጎን ለጎን መቀረፍ ያለበት ችግር እንደሆነ እናምናለን።
እንደ ዓለም ባንክ ጥናት ከሆነ ኢትዮጵያ አሁን ላይ በከተሞች የሚስተዋለውን የመኖሪያ ቤት እጦት ለመፍታት በየዓመቱ 400,000 የሚጠጉ ቤቶች መገንባት አለባቸው።
የንጹህ መጠጥ ውሃ እጥረትና ከዚህ ጋር ተያይዞ በሚኖሩ የንጽህና ጉድለቶች የሚከሰቱ የጤና እክሎች በሀገሪቱ የበርካታ ዓመታት ፈተና ናቸው። የንጹህ መጠጥ ውሃን ለዜጎች ለማዳረስ መንግስት ከሚያከናውናቸው እንቅስቃሴዎች ባለፈ ይህን ተግባር ለማገዝ የተለያዩ አካላት በዚህ ውስጥ ተሳትፎ ያደርጋሉ። ከዚህ አንዱ የሆነውና ከ5 ዓመታት በፊት የተጀመረው የ One WASH ፕሮግራም በገጠርና በከተማ 4.4 ሚሊዮን የሚሆኑ ዜጎችን ተደራሽ ማድረግ ችሏል። በፕሮግራሙ የመጀመሪያ ምዕራፍ የንጹህ መጠጥ ውሃ አቅርቦት ያልተስፋፋባቸውን በርካታ አካባቢዎች ተደራሽ ለማድረግ መቻሉን የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተናግረዋል።
የመጠጥ ውሃና ሳኒቴሽን አቅርቦት ስትራቴጂ አካል ሆኖ በተለይም በ institutional WASH የምናየው በጤና ጣቢያዎች፣ በትምህርት ቤቶች የሚኖረውን የውሃና የሽንት ቤቶች እጥረት ለመቅረፍ ከፍተኛ ሚና ይጫወታል።
የመጀመሪያው ምዕራፍ ተጠናቆም የሁለተኛው ምዕራፍ የ One WASH ፕሮግራም ማስጀመሪያም ተከናውኗል። ባለፉት ዓመታት በተለይም በትምህርት ቤቶች በነበረው የ One WASH ፕሮግራም 10,000 የሚደርሱ ትምህርት ቤቶችን የዚህ ተጠቃሚ ማድረግ የተቻለ መሆኑን ነው የተገለጸው።
ለሚቀጥሉት 4ና 5 ዓመታት የሚካሄደው phase 2 ፕሮግራም ወደ በገጠር ውስጥ 4.4 ሚሊዮን ህዝብ፣ በከተማ 1 ሚሊዮን፣ ለድርቅ ተጋላጭ በሆኑ አካባቢዎች 1.2 ሚሊዮን ይሆንና ከሚኖረን የፋይናንስ እጥረትና የመጠጥ ውሃና sanitation የማድረስ challenge ጥሩ ሚና የሚጫወት ነው።
አሁንም ግን ከ25 ሚሊዮን በላይ ለሚሆኑ ዜጎች የንጹህ መጠጥ ውሃ ማዳረስ አለመቻሉም ተገልጿል። በዚህም በሁለተኛው ምዕራፍ 14 ቢሊዮን ብር በጀት በመመደብ በንጹህ መጠጥ ውሃ አቅርቦትና በንጽህና አጠባበቅ ላይ እንዲሁም ሌሎች ተያያዥ ስራዎች ለማከናወን መታቀዱም ተገልጿል።
41% of children in Ethiopia are stunted.
በኢትዮጵያ 41% የሚሆኑት ህጻናት የመቀንጨር ችግር ያለባቸው ናቸው። ዋነኛው መንስኤ ግን የንጹህ መጠጥ ውሃ ባለማግኘታቸውና በንጽህና አጠባበቅ ጉድለት ለተለያዩ የውሃ ወለድና ተያያዥ የጤና እክሎች ተጋላጭ በመሆናቸው ነው። ይህን ችግር በቀላሉ የንጹህ መጠጥ ውሃን በማዳረስና የንጽህና አጠባበቅ ላይ በሚሰሩ ስራዎች መቀነስ ይቻላል።
በሁለተኛው ምዕራፍ የውሃ ኖሽ ፕሮግራም 6.2 ሚሊዮን የሚደርሱ ዜጎችን በንጹህ መጠጥ ውሃና ንጽህና አጠባበቅ ፕሮግራም ተደራሽ ለማድረግ ታቅዷልም ተብሏል።
የሰላም አምባሳደርነታቸውን ደጋግመው ያሳዩት የጋሞ አባቶች አሁንም ለሰላም ያላቸውን ቀናኢነት አሳይተዋል። ረጅም ርቀትን አቆራርጠው ጋሞን በሚያጎራብተው የአማሮ ወረዳ በመገኘትም ዓመታትን የተሻገረውን የኮሬና የጉጂ ማህበረሰብ አባላት ቅራኔን ፈተዋል። ለዓመታት ያጣውን ሰላም ለማስመለስ ወደ ቀዬው የመጡትን አባቶች የተመለከተው የአካባቢው ነዋሪም እንዲህ ነበር ወደ ጎዳና ወጥቶ የእርቅ ስነ ስርዓቱ ወደሚካሄድበት ስፍራ የሸኛቸው። በአካባቢው ተፈጥሮ በነበረው ግጭት ሳቢያ በርካቶች ለህልፈተ ሕይወት በርካቶችም ለመፈናቀል መዳረጋቸው የፈየደው አንዳችም ነገር እንደሌለ ከሀገር ሽማግሌዎችና አባገዳዎች እንዲሁም ከህብረተሰቡ ጋር የመከሩት የጋሞ አባቶች በአካባቢው ባህል መሰረትም የተጋጩትን አስታርቀዋል።
በግጭቱ ምክንያት መሬት ሳይታረስ ሰውም ከብቱም ተርቦ ተመልክተናል። ካሁን በኋላ ግን አርሰን ተለውጠን ሰብሉ ሁሉ አሽቶ የተዘጉ መንገዶች ተከፍተው ህዝቡን በአንድነት እንድናይ ምኞታችን ነው።
በእርቅ ስነ ስርዓቱ የኮሬንና የጉጂ ኦሮሞ ማህበረሰብ አባላትን ወክለው የተገኙት የኮሬው ባህላዊ ንጉስ አንበርብር አድማሱና የጉጂው አባገዳ ጂሎማኖ በእርቁ ከሚገኘው ሰላም ብዙ ማትረፍ እንደሚቻል ይናገራሉ።
ሁለቱም ህብረተሰብ በጣም መንገድ እጦት፣ ሰላማዊ መንገድ በማጣቱ በጣም ተሰቃይቶ ነበረ የቆየው ማለት ነው። እና አሁን እንደምታዩት እንግዲህ ምን ያህል ከህዝቡ ገጽታ ምን ያህል ደስታን መረዳት የሚችሉት ምንድን ነው፣ ምን ያህል ለሰላም ጉጉት እንደነበረው እንደምናየው ነው ማለት ነው።
Araarri kun amma achi waan nu seerre namni tokkollee kan duune።
ይህ እርቅ አንድ ጥይት እንዳትጮህ፣ የማንም ህይወት እንዳይጠፋ፣ ከቀዬው የተፈናቀለ መልሶ እንዲቋቋም፣ ሁሉም ሰርቶ እንዲበላ የወሰንበት ነው።
ካሁን በኋላ የምንታገሰው ጥፋተኛ አይኖርም የሚሉት የማህበረሰብ አባላቱ መሪዎች ህብረተሰቡ በዙሪያው ያሉትን ስለ ሰላም ሊመክርና ሊገስጽ እንደሚገባ ተናግረዋል። ስለ እርቁ ከወራት በፊት ጀምሮ ከሀገር ሽማግሌዎች ጋር ስንመክር ነበር የሚሉት የጋሞ አባቶች ጋሞን በሚያጎራብቱ አካባቢዎች ሁሉ ሰላም እንዲመጣ ከሀገር ሽማግሌዎች ጋር በመሆን እየሰራ ነው ይላሉ። እርቁ መልካም ፍሬን እንዲያፈራ በመመኘት።
ጎረቤታሞች ሆነን ሲጋጩ እንዴት ዝም እንላለን በሚል ጋሞን ወክዬ በሽማግሌነት መጥቻለሁ። በግጭቱ ምክንያት መሬት ሳይታረስ ሰውም ከብቱም ተርቦ ተመልክተናል። ካሁን በኋላ ግን አርሰን ተለውጠን ሰብሉ ሁሉ አሽቶ የተዘጉ መንገዶች ተከፍተው ህዝቡን በአንድነት እንድናይ ምኞታችን ነው።
ግጭቱን ተከትሎ በርካቶች ተፈናቅለዋል የሚሉት የአማሮ ወረዳ አስተዳዳሪው ተፈራ ጎንዶሮ ካሁን ቀደም ከተደረጉ የእርቅ ስነ ስርዓቶች ውጤት መገኘቱን ገልጸዋል።
ይህንን ግጭት መነሻ አድርገን ሰኔ 4 ላይ ትልቅ እርቅ አድርገናል። በጉጂ ኦሮሞ አባገዳዎችና ቃሎች፣ በእኛም ቃሉ በኮሬም ቃሉ በሰኔ 4 እርቅ ከፈጸምን በኋላ አንደኛ ለ3 ዓመት ተዘግቶ የነበረ መንገድ ተከፍቶልናል። ሰላማዊ የሆነ ትግል ማድረግ ከጀመርን በኋላ አመራር መግባባት ተግባብቶ አመራር መስራት ከጀመረ ጊዜ ጀምሮ ችግሮች ከዚህ አካባቢ መፈታት ጀምረዋል።
የጉጂ ማህበረሰብ ካሁን በፊት የገጠሙትን ችግሮች በባህላዊና በሌሎችም ፖለቲካዊ መንገዶች ፈተናል ያሉት የምዕራብ ጉጂ ዞን አስተዳዳሪው አቶ አበራ ቡኖ በበኩላቸው ካሁን በኋላ በአባቶች ጥረት ዳግም የተገኘውን ሰላም በሚያደፈርሱ አካላት ላይ የሕግ ተጠያቂነት እንደሚኖር ነው የሚናገሩት።
የሚረብሽ
እና ወደ ግጭት የሚያመራ ግለሰቦች ወዲህ ወዲያ የሚንቀሳቀሱት ከሆነ እንደ መንግስት የህግ በላይነት የምናስከብር መሆኑን እያረጋገጥ ካሁን በኋላ ለአንድና ለመጨረሻ ወደ ልማት ገብተናል። መንገዶች የተዘጋ ሁሉ ተከፍተዋል።
ዳግም በአካባቢው የሚቀሰቀስ ግጭት እንዳይኖር በተበሰረበት በዚህ የሰላምና የእርቅ መድረክ መንግስት የማህበረሰብ አባላቱን ይበልጥ የሚያቀራርብና ተጠቃሚ የሚያደርግ መሰረተ ልማትን እንዲዘረጋ ተጠይቋል። ከአማሮ ኬሎ ለተጠናቀረው የኢቲቪ ዘገባ አልአዛር ተረፈ።
በዚሁ በኮሬና በጉጂ ማህበረሰብ አባላት የእርቅ ስነ ስርዓት ላይ ተሳታፊ የነበሩ ለኢቲቪ አስተያየታቸውን እንዲህ ሲሉ ሰጥተዋል።
የእርቁ ምክንያት ብዙ ህዝቦች ከዛ በፊት ኪሳራ የደረሰውን አሁን ደግሞ አገሩን እንዲለሙ፣ ስራውን ደግሞ እንዲጀምሩ፣ ገበያ አንድ ላይ እንዲገባዩ።
ጋሞ ላይ እዛ አርባ ምንጭ ሁለት ሶስት ጊዜ ተመላልሰን አመላልሰን አደራድረን ወደ ስምምነት ካደረስን በኋላ ዛሬ እዚህ ላይ ተገኝተን እርቁን ስርዓት ለመፈጸም በቅተናል። ይህን እርቅ ስንፈጽም እንግዲህ በአጠቃላይ የዚህ ህዝቦች ትስስር ለጋሞ ህዝብ ምን ያህል ፋይዳ እንዳለው ስለምናውቅ ነው። የነሱ ግጭት እኛ ጋር የሚያመጣውን influence ተጽዕኖ ስለምናውቅ ነው። እኛ ጋር አብሮ ሰላም መኖር ደግሞ ለእኛ የሚያስገኘውንም ጥቅም ብቻ ስለምናውቅ ነው። በእነሱ ጸብም ብቻ አይደለም። አንደኛ እሱ ነው። ሁለተኛ ደግሞ የእኛ ባህሪያችን የባህላዊ ባህሪያችን ማስታረቅ ነው።
ሁሉም ነገር በሰላም አልቋል ብለን እናምናለንና ከእንግዲህ ወዲህ።